በአዲስ አበባ ለቀናት ቆይታ ለሚያደርጉ የውጭ ሀገራት ዜጎች መዲናዋን ለማስጎብኘት የሚያስችል አሰራር ሊጀመር መሆኑ የቱሪዝም ዘርፉን ከማነቃቃት ባለፈ ለሀገር የሚያበረክተው ኢኮኖሚያዊ ጠቀሜታ ከፍ ያለ መሆኑም ተገለጸ። ጎብኚዎች ባደረጉት ቆይታ ተደስተውና ስለ ሀገሪቱ መልካም አመለካከት ይዘው መመለስ ያስችላቸው ዘንድ ሁሉም ባለድርሻ አካላት በቅንጅት ሊሰሩ ይገባል ተብሏል። አብነት ታምራት።
አዲስ አበባ በርካታ አህጉራዊና ዓለም አቀፋዊ ጉባኤዎች የሚስተናገዱባት ከተማ እንደመሆኗ በየዕለቱ ከአራቱም የዓለም ማዕዘናት የሚመጡ እንግዶችን ተቀብላ ትሸኛለች። ነገር ግን በተለያዩ አጋጣሚዎች ወደ መዲናዋ የሚመጡ የውጭ አገር ዜጎች በሚኖራቸው አጭር ቆይታም ቢሆን ከተማዋን ለማስጎብኘት የሚያስችል አሰራር አለመኖሩ ይነገራል። ቱሪዝም ኢትዮጵያ ከተለያዩ ባለድርሻ አካላት ጋር በመሆን በአዲስ አበባ ለቀናት የሚቆዩ የውጭ አገር ዜጎች የቱሪስት መዳረሻዎችን እንዲጎበኙ የሚያስችል አሰራር ሊዘረጋ መሆኑንም አስታውቋል። የአዲስ አበባ አስጎብኚዎች ማህበር ፕሬዝዳንት አቶ ናሆም አድማሱ አሰራሩ ተግባራዊ ሲደረግ የቱሪስት ፍሰቱን ከማሳደጉም ባለፈ ለአስጎብኚ ማህበራት ሰፊ የስራ ዕድል ይፈጥራል ብለዋል።
እኛ እንግዲህ ያው እንደ tour operators፣ እንደ ማህበርም፣ እንደ መጀመሪያ ከቱሪስቶች ጋር ግንኙነት እንደ መፍጠራችንም የቱሪስቱን flow ይጨምርልናል። በሀገር ውስጥ የሚኖረውን የቱሪስት መጠን ከአመት አመት የሚኖረውን በብዙ መጠን ሊጨምረው ይችላል። ምክንያቱም ለአጭር ጊዜም ቢሆን የኢትዮጵያ አየር መንገድን ተጠቅመው የሚታዩትን ቦታዎች፣ መዳረሻ ቦታዎች በአጭሩ አይተው ተመልሰው በሚሄዱበት ጊዜ አንደኛ ኢትዮጵያን ያስተዋውቃሉ፣ ሁለተኛ ለእኛም የገቢ ምንጭ ነው የሚሆኑት። ይህን ስንል ግን ሁሉንም ስርዓት ባለው መልኩና የቱሪዝሙ ዘርፍ የሚፈቅደውን ስነ ምግባር ጠብቀን ማስተናገድ እንዳለብን እናምናለን።
የፕራና ኢቨንትስ ዋና ዳይሬክተር አቶ ነቢዩ ለማ አዲሱ አሰራር በተለያዩ አጋጣሚዎች የሚመጡ ቱሪስቶች በከተማ የሚዘጋጁ ዓለም አቀፍ የንግድ ትርኢቶች ላይ ተገኝተው ከሀገር ውስጥ ኩባንያዎች ጋር አብሮ ለመስራት የትውውቅ መድረክ ይፈጥርላቸዋል ነው ያሉት።
ትልቅ ጠቀሜታዎች ይኖሩታል። አንደኛው ነገር ብዙ እየተቸገርን ያለነው ሁኔታ በርካታ የጎብኚዎቹን ከጎረቤት ሀገሮች እንዲሁም ከቀረው የአፍሪካ ሀገር ከሌላውም ዓለም ማምጣት ላይ ትንሽ challenge ኦች አሉ እና ከዛ አንጻር stopover ቱሪዝሙ promote ሲደረግ እና በዛ ደረጃ facility ዎቹ ሲሟሉ፣ ነገሮቹ ሲሳለጡ በርካታ ሰዎች እኛ አዲስ አበባ ላይ የምናዘጋጃቸው ንግድ ትርኢቶች መጥተው እንዲጎበኙ እድሉን ይፈጥራል። ይሄ መሆኑ በራሱ ደግሞ የ trade fair ኦቹን የምናዘጋጅበትን ዓላማ ለማሳካት ትልቅ እገዛ አለው። በዋነኝነት የንግድ ትስስሩን ከማሳለጥ አንጻር አንዱ ንግድ ትርኢቶቹ የምናዘጋጀው export ኡን promote ለማድረግ ጭምር ነው። ስለዚህ ጎረቤትም ሀገሮች ከሌሎችም ሀገሮች የሚመጡ visitors በቀላሉ በአንድ ቦታ ሁሉም የዘርፉ ተዋናዮች በተገኙበት ተነጋግረው የእኛን ሀገር ምርቶች መግዛት የሚችሉበት እድል ይፈጠራል። ከዛ አንጻር አንዱ ማየት የምንችለው ነው። ሁለተኛ ደግሞ እነዚህ ሰዎች ዓለም ላይ ያሉ potential investors አሉ። በተለያየ ምክንያት ወደ ተለያዩ አፍሪካ ሀገሮች ወይም ጎረቤት ሀገሮች ሊመጡ ይችላሉ። በዛ stopover ቱሪዝም ምክንያት እኛ የምናዘጋጃቸው ኤግዚቢሽኖች ላይ መጥተው ከዘርፉ ባለድርሻ አካላት መገናኘት ዘርፉ ያለበትን ደረጃ በማየት invest ማድረግ የሚችሉበትን እድል ለመፍጠር አንድ ደረጃ እገዛ ያደርግላቸዋል እና ትልቅ አስተዋጽኦ አለው ብለን ነው የምናምነው።
ቱሪስቶቹ በሚኖራቸው ቆይታ ተደስተው ዳግም እንዲመለሱ ለማድረግና ወደ ሀገራቸው በሚመለሱበትም ጊዜ ስለ ሀገሪቱ መልካም ገጽታ ለቤተሰቦቻቸውና ለወዳጆቻቸው ያስተዋውቁ ዘንድ የዘርፉ ባለድርሻዎች በቅንጅት መስራታቸው የግድ መሆኑን አስተያየት ሰጪዎቻችን ይስማሙበታል።
አዲስ አበባ በሚመጡ ጊዜ ኢትዮጵያን ነው አይተው፣ በትንሹ ኢትዮጵያን አይተው እንዲሄዱ ነው የምንፈልገው እና ዋናው ብሔራዊ ሙዚየም ነው የሚሆነው። ሁሉንም ባማከለ መልኩ የያዘ ቤተ መዘክር እንደመሆኑ መጠን እሱ የማይታለፍ ነው እና በውስጡም እንግዲህ ያው የሰው ዘር መገኛ እንደመባሏ ኢትዮጵያ ሉሲን እዛ ውስጥ እናገኛለን። ቅድመ ታሪክ ወይም prehistoric የምንላቸውን ግኝቶችንም የድንጋይ ላይ ጽሁፎችን ሳይቀር ጥንታዊ የሸክላ ስራዎችን እነዚህን ሁሉ በዛ ውስጥ እናገኛለን። ሲያልፍም ደግሞ ዘመናዊ ኢትዮጵያ ወይም modern ኢትዮጵያ የሚባለው ከመቼ ጀምሮ እንደሆነ የተቀመጡ display ዎች አሉ። እነሱን ራሳቸው የራሳቸው የሆነ ታሪክ ስላላቸው እዛ ውስጥ ኢትዮጵያን በትንሹ ያገኟታል ብለን እናምናለን ብሔራዊ ሙዚየም ውስጥ።
እንደ company ብንወስደው In advance የ2 የ3 ዓመት schedule አለን event ኦቹን የምናካሄድባቸውን ቀናቶች በተመለከተ። እና እንደ ሀገር organized የሆነ system ስለሌለ እዛ ውስጥ integrate አልተደረገም እንጂ በራሳችን ቻናል፣ በራሳችን database ውስጥ ያንን promote እናደርጋለን። ከዛም አልፎ በዓለም አቀፍ ደረጃ ያሉ event ኦች፣ ንግድ ትርኢቶች የሚተዋወቁባቸው portal ኦች አሉና እዛ ላይ ሁሉም event ኦቻችንን promote እናደርጋለን። ስለዚህ ቀድሞ ይታወቃሉ። አንዱ ግን ኢትዮጵያ ውስጥ ያለው challenge ምንድነው? ለምሳሌ በርካታ ሰዎች በየቀኑ አዲስ አበባ ይመጣሉ። ግን አዲስ አበባ ውስጥ ሲመጡ ሆቴሎቹ ላይ አዲስ አበባ ውስጥ ምን እየተከናወነ ነው የሚለው መረጃ የላቸውም። እዛ ዘርፍ ላይ ያሉ ሰዎች ቢመጡ በጣም ብዙ ሊጠቅሙም ሊጠቀሙ የሚችሉ ሰዎች መረጃው ስለሌላቸው ብቻ ንግድ ትርኢቶቹ ላይ የማይካፈሉበት ሁኔታ አለ። ሆቴል ውስጥ ቁጭ ብለው፣ አዲስ አበባ ውስጥ ቁጭ ብለው። እና እንደዚህ አይነት initiative መፈጠሩ ሁሉም ባለድርሻ አካላት በዛ ወቅት አዲስ አበባ ላይ ያለውን ነገር promote ማድረግ የሚችሉበት ወይም መጀመሪያ ራሳቸውን መረጃውን አውቀው ከዛ በኋላ ለሚመለከታቸው ሰዎች ማስተላለፍ የሚችሉበት እድል መፈጠሩ በጣም በርካታ የሆነ ተጽዕኖ ይፈጥራል።